የምስጋና መልእክት። የተከበራችሁ በቶሮንቶና በአካባቢው የምትኖሩ ኢትዮጵያውያን ወገኖቼ፣ ሁላችሁንም በልዑል እግዚአብሔር ስም ሰላምታዬን አቀርባለሁ። ይህንን መልእክት ለእናንተ ለወገኖቼ ማስተላለፍ የተነሳሁበት ዋናው ዓላማ በጎና መልካም ሥራ ሠራሁ ብዬ ራሴንና በእርዳታው የተባበሩኝን ወገኖች ለማመጻደቅ ወይም ለታይታ እንዳልሆነ በፍጹም ትሕትና እገልጻለሁ። ነገር ግን በዚህ መልእክት ምክንያት ይህንን ያዳመጣችሁ ወገኖች ዓላማውን በመደገፍ ሁላችሁም የምትችሉትን አዲስ አበባ ለሚገኘው ለመቄዶንያ ማዕከል የእርዳታ እጃችሁን እንድትዘረጉና እናንተም የበረከት ሥራ ተሳታፊ እንድትሆኑ ለማሳሰብ ተደርጎ እንዲወሰድ በትሕትና እጠይቃለሁ። ውድ ወገኖቼ፣ በአቶ ቢንያም በለጠ የክብር ዶክተር መስራችነት ከዓመታት በፊት የተቋቋመው የመቄዶንያ የበጎ አድራጎት ድርጅት በአሁኑ ወቅት ከ8500 በላይ የሚሆኑ ምንም ጧሪና ደጋፊ የሌላቸው፣ በተለይም ደግሞ ራሳቸውን ችለው መንቀሳቀስ፣ መመገብ እና መጸዳዳት የማይችሉ፣ የአልጋ ቁራኛ የሆኑ፣ የሰው ድጋፍ የሚያስፈልጋቸው አረጋውያንና አእምሮ ሕመምተኞችን ከወደቁበት በማንሳት አዲስ አበባን ጨምሮ በ44 ቅርንጫፎች የበጎ አድራጎት ስራውን እየሰራ ይገኛል። በተለይ በአሁኑ ጊዜ በአዲስ አበባ ያስጀመረውን ሁለገብ ሕንፃ ለማስጨረስ እነሆ ሰሞኑን ዓለም አቀፍ እርዳታ እየተጠየቀና በየአቅጣጫው በጎ ምላሽ እየተገኘ ቢሆንም፣ ሕንፃውን ለማስጨረስ የታለመውን የገንዘብ መጠን ለማሟላት የሁላችንንም ድጋፍ እጅግ አስፈላጊ ነው። ስለሆነም ይህንን መልእክቴን የምታዳምጡ የጽድቅ ሥራ በመስራት ሀገርና ወገንን መርዳት ፍላጎት ያላችሁ ወገኖቻችን ለራሳችሁ በሚመች መንገድ በምታመልኩት የእምነት ተቋማት፣ በአብያተ ክርስቲያናት፣ መስጊዶች በኩል ወይንም መቄዶንያ የበጎ አድራጎት ድርጅት ዓለም አቀፍ እርዳታ ማሰባሰቢያ website ኡን ወይም GoFundMe account ውስጥ እየገባችሁ እርዳታችሁን እንድትለግሱ በአክብሮት በትህትና እጠይቃለሁ። ውድ ወገኖቼ፣ ዛሬ ይህንን መልእክት ለማስተላለፍ ወደተነሳሁበት የቀድሞው ነገሬ ስመለስ፣ ካለፈው ዓመት ጀምሮ በእግዚአብሔር ፈቃድና ቸርነት በጡረታ ላይ ስለሆንኩ ቀደም ሲል ጀምሮ የመቄዶንያን ድርጅት ለመርዳት ካለኝ ፍላጎት የተነሳ አቶ ዮናስ ሙልጌታ ከተባሉ የመቄዶንያ በጎ አድራጎት ድርጅት የእርዳታ አስተባባሪ በሰጡኝ ጥቆማ መሰረት እዚሁ ካለሁበት ሀገር ከተለያዩ ድርጅቶችና ሆስፒታሎች በከፍተኛ ጥረትና ውጣ ውረድ በእርዳታ ያሰባሰብኳቸውን የዋጋ ግምታቸው ከ18,000 ዶላር በላይ የሆኑ የተለያዩ ዊልቸሮች፣ ባለ ሁለትና ባለ አራት ተሽከርካሪ እግር ያላቸው ወከሮች፣ ከዘራዎች፣ ከ200 በላይ የሚሆኑ በፕላስቲክ የተሰሩ የውሃ መያዣ ኮዳዎችን የጭነት ሕጉን በጠበቀና በተገቢው መንገድ ከተለያዩ ካርቶኖች አዘጋጅቼ በኢትዮጵያ አየር መንገድ በካርጎ ለመላክ ብዘጋጅም ዋጋው በመወደዱና የቅናሽም ጥያቄ አቅርቤ በጎ ምላሽ ባለማግኘቴ እነዚህን የተዘጋጁና በወቅቱ ለተረጂው ክፍል መድረስ የሚገባቸው ዕቃዎች በሀገር ቤትም ሆነ እዚህ በተፈጠሩ የቢሮክራሲ ችግሮች ሳይላኩ ከአንድ ዓመት በላይ ቆይታ ዛሬ ስማቸውን ለመጥራት የምገደደው የቅርብ ወዳጆቼ አሰባስበው በሰጡኝ ገንዘብ የካርጎ ክፍያው ተጠናቆ ዕቃዎቹ በቀጥታ ተልከው የመቄዶንያ በጎ አድራጎት ድርጅት እንደ አውሮፓውያን አቆጣጠር December 3 2024 ተረክበዋል። እነዚህ ቁሳቁሶች ለድርጅቱ ምን ያህል አስፈላጊና ወቅታዊ መሆናቸውን በመጥቀስ በማዕከሉ የሚገኙ አባቶች ያደረጉትን በቪዲዮ የተደገፈ ምስጋናና ምርቃት ተልኮልን ተመልክተነዋል። በዚህም መሰረት ለዚህ የተቀደሰ ዓላማ የተባበራችሁ አንደኛ አቶ ስዩም አለማየሁ ቤተሰብ፣ ሁለተኛ የአቶ መዓዛ አስፋው ቤተሰብ፣ ሶስተኛ የአቶ ተፈሪ ንጉሴ ቤተሰብ፣ አራተኛ የአቶ ደበበ አምዴ ቤተሰብ፣ አምስተኛ የአቶ ኤፍሬም አምዴ ቤተሰብ፣ ስድስተኛ የዶክተር ዳንኤል ከበደ ቤተሰብ፣ ሰባተኛ የአቶ መሐመድ ኑር አህመዲን ቤተሰብ፣ ስምንተኛ የአቶ ገነነ መንገሻ ቤተሰብ፣ ዘጠነኛ የአቶ ገዛኸኝ እስጢፋኖስ ቤተሰብ፣ 10ኛ የአቶ ማሙሽ ደምሰው ቤተሰብ፣ 11ኛ የአቶ ቢንያም ደምሰው ቤተሰብ፣ 12ኛ የወይዘሮ ትርፍነሽ ካሳ ቤተሰብ፣ 13ኛ የአቶ አህመድ መሐመድ ሰይድ ቤተሰብ፣ 14ተኛ ወይዘሮ ሀሊማ አደም፣ 15ኛ የወይዘሮ ሙና ሀዲስ ቤተሰብ፣ 16ኛ አቶ መሐመድ ሀዲስ። የተከበራችሁ ውድ ወዳጆቼና ቤተሰቦቼ፣ ለዚህ በጎ አድራጎት ስራችሁ ስጠይቃችሁ ያለምንም ቅሬታ አቅማችሁ የፈቀደውን በማድረጋችሁና እቃዎቹን በመላካቸው እነሆ አዛውንቶቹ ምን ያህል እንደተደሰቱ የሚያሳየውን ቪዲዮ እንደተመለከታችሁት እርግጠኛ ነኝ። ከዚህም በተጨማሪ የመቄዶንያ በጎ አድራጎት ድርጅት ረዳት ዋና ስራ አስኪያጅ የሆኑት ወይዘሮ እሌኒ ገብረ ኢየሱስ የተጻፈው የምስጋና ደብዳቤ በእያንዳንዳችሁ ስም ደርሶኛል። ለሁላችሁም በያላችሁበት አደርሳለሁ። ውድ ወዳጆቼ፣ እናንተ ሰው በጠፋበት ዘመን ሰው ሆናችሁ በመገኘታችሁ ልዑል እግዚአብሔር በጸጋና በበረከቱ አይለያችሁ እያልኩ መልካም ምኞቴን እገልጻለሁ። ከታላቅ አክብሮትና ፍቅር ጋር ወንድማችሁ አቤል አድማሱ ነኝ። መልካም ቀን።